ሚዲያ ተከታታዮቻችን፣ እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በመጀመሪያም አርዕስተ ዜና። የኢህአዴግ ከፍተኛ ባለስልጣን የነበሩት አቶ በረከት ስምኦን ከእስር መለቀቃቸው ተሰማ። ኢትዮጵያ በፈጠረችው የእርስ በርስ ጦርነት ምክንያት በአፍሪካ ቀንድ የነበራት ተጽዕኖ ከስሟል ተባለ። የኤርትራ ወታደሮች በአክሱምና አድዋ ከተሞች እስከ ዛሬ ድረስ እንደሚታዩ ተነገረ። ወደ ዝርዝሩ አልፋለሁ። አብራችሁን ቆዩ። የኢህአዴግ ከፍተኛ ባለስልጣን የነበሩት አቶ በረከት ስምኦን ከእስር መለቀቃቸው ተሰማ። የአማራ ብልጽግና ከጥረት ካምፓኒ ገንዘብ መዝብረዋል በሚል የ6 ዓመታት እስር ፈርዶባቸው ለ4 ዓመታት በእስር ከቆዩ በኋላ በዛሬው ዕለት በአመክሮ መለቀቃቸው ተነግሯል። በለውጡ ሰሞን በአማራ ክልል ይካሄዱ ለነበሩት ነውጦችና የመንጋ እርምጃዎች ማሳበቢያ የነበሩት አቶ በረከት ስምኦን ኮትኩተው ባሳደጓቸው አቶ ደመቀ መኮንንና አቶ ገዱ አንዳርጋቸው ውሳኔ የክልሉን መንጋ ለማስደሰት ከአዲስ አበባ መኖሪያቸው ታፍነው መታሰራቸው አይዘነጋም። አቶ በረከት ስምኦን የተፈቱት አሁን ከትግራይ ክልል ጋር በተደረገው የሰላም ስምምነት የኢህአዴግ ብልጽግና ፖለቲካዊ ውጥረት ስለረገበ መሆኑን የሚገልጹ ወገኖች በአመክሮ ተለቀቁ የሚለው ድራማ ነው ብለዋል። ከመታሰራቸው በፊት በሚዲያ ቀርበው በአማራ ክልል የተጀመረው የደቦ አካሄድና ፍርድ ራሳቸውን ባለስልጣናቶቹን ይበላቸዋል በሚል በተነበዩት መሰረት የአማራ ክልል ስርዓት አልባ ባለስልጣናት ከሰኔ 15 ቀን 2011 ዓ.ም ጀምሮ እስከ ጥር 10 ቀን 2015 ዓ.ም እርስ በርሳቸው እየተጋደሉ ይገኛሉ። አቶ በረከት ስምኦን በ1984 ዓ.ም በአቶ መለስ ዜናዊ ፊርማ የወጣውን አዋጅ ቁጥር 7 ዝባር 1984ን ተከትለው ቅማንት አማራ ሆኗል በሚል ግትር አቋማቸው ጸንተው የቅማንትን ጥያቄ በማጓተት ግንባር ቀደም መሆናቸው አይዘነጋም። አቶ በረከት ስምኦን የቅማንት ጥያቄ የጥቂት ስልጣን ፈላጊ ግለሰቦች ጥያቄ ስለሆነ መመለስ የለበትም በማለት ካድሬዎቻቸው እና አቶ ገዱ አንዳርጋቸው በቅማንት ሕዝብ ላይ የፈለጉትን ሲያደርጉ ይሁንታቸውን ሰጥተዋል ሲሉ የቅማንት መብት ታጋዮች ይተቻሉ። አቶ በረከት ስምኦን የቅማንትን ጥያቄ ካጓተቱባቸው ዋነኛ ዘዴዎች መካከል ጥያቄው አልበሰለም የሚለውን የሚጠቅሱ ታጋዮች ማውራ ላይ ያስጨፈጨፉን በጥይት ቀቅለው ሊያበስሉን ነበር ሲሉ ይናገራሉ። ለብሔር ብሔረሰቦች ሙቻለሁ፣ አሁንም እሞታለሁ የሚለውን ኢህአዴግን በከፍተኛ ተጽዕኖ ፈጣሪነት ሲመሩ የቆዩት አቶ በረከት ስምኦን በመጨረሻም የቅማንት ጥያቄ ባለመፈታቱ ምክንያት በተፈጠረው ፖለቲካዊ ቀውስ ሰለባ ሆነው ለእስር መዳረጋቸው ታውቋል። አቶ በረከት ስምኦን ቀንደኛ የቅማንት ጥያቄ አንኮላሽ የነበሩ መሆናቸው እየታወቀ የአማራ ክልል መንጋ በ2011 ዓ.ም ጎንደር አውቶ ፓርኮ ስብሰባ ላይ የነበረውን የቅማንት ኮሚቴ ለማፈን የተጠቀሙበት ስብሰባውን በረከት ስምኦን የሚመራው የሚል እንደነበር አይዘነጋም። ኢትዮጵያ በፈጠረችው የእርስ በርስ ጦርነት ምክንያት በአፍሪካ ቀንድ የነበራት ተጽዕኖ ከስሟል ተባለ። ኢትዮጵያ ከእርስ በርስ ጦርነት በኋላ ያላትን ገጽታ የዳሰሰው ፎረን አፌርስ ኢትዮጵያ በፈጠረችው የእርስ በርስ ጦርነት ምክንያት በአፍሪካ ቀንድ የነበራት ተጽዕኖ መክሰሙንና ለኤርትራ ሌሎችን አዳክሞ የመጎበዝ ፖሊሲ መሳሪያ መሆኗን አብራርቷል። የአብይ አህመድ መንግስት ወደ ስልጣን ሲመጣ ሀገሪቱን ወደ ተሻለ እድገት በማራመድ የቀጠናውን ሰላምና መረጋጋት የበለጠ ያሳድገዋል ተብሎ ቢጠበቅም ከትግራይ ክልል ጋር በገባ አውዳሚ ጦርነት ኢትዮጵያ በአፍሪካ ቀንድም ሆነ በአፍሪካ የነበራትን ከፍተኛ ተጽዕኖ እንድታጣ አድርጓል ተብሏል። በአሁኑ ሰዓት ኢትዮጵያ ከዚህ በፊት እንደነበረችው አይነት ጠንካራ ሀገር አይደለችም ያለው ፎሬን አፌርስ ወታደሯ ከዚህ በፊት የነበረው ብቃትና ጥንካሬ የለውም። በዚህም ምክንያት የውስጥ ወታደራዊ ዓላማዋን ለማሳካት በሰላም ማስከበር የተሰማሩ ወታደሮቿን አስመጥታ እንኳን ማሳካት ባለመቻሏ የኤርትራን ሰራዊት ቀጥራና የሌሎች ክልሎችን ታጣቂዎች አሰማርታ ስትዋጋ ብትቆይም ማሸነፍ እንዳልቻለች ገልጿል። እስከ 2012 ዓ.ም ኢትዮጵያ በዓለም አቀፍ የሰላም ማስከበር ረገድ በጣም ትልልቅ አበርክቶ ከነበራቸው አገሮች መካከል ተመድባ ብትቆይም የአብይ አህመድ መንግስት በፈጠረው ውስጣዊ ቀውስ እንኳንስ የሌሎችን ሀገራት ሰላም ልታስከብር የውስጥ ችግሮቿን መፍታት አልቻለችም ሲል ፎረን አፌርስ አብራርቷል። የሀገሪቱ ምጣኔ ሀብት በራሱ መከራ ውስጥ መግባቱን ሲያብራራ በአንድ ወቅት የአፍሪካ በፍጥነት አዳጊ የነበረው የኢትዮጵያ ምጣኔ ሀብት ዛሬ ላይ በሚገርም ፍጥነት ቁልቁል እየወረደ በመሆኑ ሀገሪቱ በከፍተኛ የውጭ ብድርና የዋጋ ግሽበት ውስጥ ተዘፍቃለች ብሏል።
ለተፈጠረው የምጣኔ ሀብት መዳከም የትግራይ ጦርነት መሰረታዊ ምክንያት ቢሆንም እንደ ኮሮና ወረርሽኝና የዩክሬን ጦርነት የመሳሰሉ ውጫዊ ምክንያቶችም የየበኩላቸውን አስተዋጽኦ ማበርከታቸው ተጠቅሷል። በሀገሪቱ ውስጥ በተፈጠረው አለመረጋጋት መንግስት በባንኮች ላይ በጣለው ገደብ፣ በአብዛኛው የሀገሪቱ አካባቢዎች የመገናኛ ዘዴዎች መዘጋትና የመሳሰሉ ችግሮች ጋር በተያያዘ የውጭ ባለሀብቶች ሀገሪቱ ውስጥ ገብተው መዋለ ንዋዮቻቸውን እንዳያፈሱ መደረጉ በራሱ የምጣኔ ሀብት ዘርፉን ክፉኛ መጉዳቱን ተናግረዋል። አሜሪካ በኢትዮጵያ ጉዳይ የሚያሳስባት የቀጠናው ሰላምና መረጋጋት መሆን አለበት ያለው ፎሬን አፌርስ ኢትዮጵያ በቀጠናው የኤርትራ አጀንዳ ማስፈጸሚያ መሆን የለባትም ሲል አስጠንቅቋል። አሜሪካ ጠንካራ፣ ነፃና የተረጋጋ የአፍሪካ ቀንድን ትሻለች። የኤርትራ መንግስት ጠንካራ የመሆነው እንደ ኢትዮጵያ፣ ጅቡቲና ሶማሊያ ያሉ ጎረቤት ሀገራትን በማዳከም ነው ብሎ ስለሚያስብ የኤርትራ ሰራዊት ከትግራይ ከተሞች ለቆ ወጣ ማለት የኤርትራ ተጽዕኖ በኢትዮጵያ ውስጥ የለም ማለት አይደለም ተብሏል። በተለይም ኤርትራ ከአማራ ክልል መንግስትና ታጣቂዎቹ ጋር የፈጠረችው የጠበቀ ግንኙነት በኢትዮጵያ ያላትን ጣልቃ ገብነትና ተጽዕኖ እንድታስቀጥል ትልቅ በር ከፍቶላታል ሲል ፎሬን አፌርስ ዘግቧል። የኤርትራ ወታደሮች በአክሱምና አድዋ ከተሞች እስከ ዛሬ ድረስ እንደሚንቀሳቀሱ ተነገረ። ዘ ዋሽንግተን ፖስት ዛሬ ይዞት በወጣው ዘገባ የኤርትራ ሰራዊት ከትግራይ መውጣት ቢነገርና የኤሌክትሪክና ሌሎች አገልግሎቶች ቢለቀቁም በርካታ የክልሉ ነዋሪዎች ዛሬ ድረስ በስጋት ውስጥ ናቸው። ምክንያቱም የኤርትራ ወታደሮች ዛሬም ለቀቁት በተባለው ማንኛውም ከተማ ሲንቀሳቀሱ ይታያሉ በማለት ገልጿል። የኤርትራ ወታደሮች ከትግራይ ስለመውጣታቸው በሰፊው ቢዘገብም የአድዋ፣ አክሱምና ሽራሮ ከተማ ነዋሪዎች የኤርትራ ወታደሮች እስከ ትላንት ማክሰኞ ጥር 16 ቀን 2015 ዓ.ም በከተማዎች ሲንቀሳቀሱ መታየታቸውንና በገጠር አካባቢዎች ሙሉ በሙሉ አለመውጣታቸውን አረጋግጠዋል። የኤርትራ ሰራዊት ቦታ ነው የቀየረው ወይንስ ትግራይ ለቆ ነው የወጣው የሚለው እስካሁን ድረስ ግልጽ አይደለም ሲል የገለጸው ዘ ዋሽንግተን ፖስት በዚህ ጉዳይ የኢትዮጵያና የኤርትራ መንግስት የሰጡት ግልጽ መግለጫ የለም ብሏል። ጉዳዩን ወደ አካባቢው የሚዲያ ሰዎች ገብተው እንዳያጣሩት በመከልከሉ ምክንያት የኤርትራ ሰራዊት ወጥቷል ወይስ አልወጣም የሚለውን ለማረጋገጥ አለመቻሉ ተነግሯል። የኢትዮጵያ መንግስትና ትግራይ ባለፈው ጥቅምት ወር 2015 ዓ.ም በደቡብ አፍሪካ የተፈራረሙት የሰላም ስምምነት በርካታ አዎንታዊ ለውጦችን ቢያመጣም አስቸጋሪውን የኤርትራ ጣልቃ ገብነት በተመለከተ ያመጣው እዚህ ግባ የሚባል ለውጥ የለም ተብሏል። ከኢትዮጵያ ሰራዊት ጎን ተሰልፎ ትግራይን የወጋው የኤርትራ ሰራዊት ጭካኔ በተሞሉ ድርጊቶቹ በዓለም ማህበረሰብ ዘንድ ዝነኛ ሆኗል። ሴቶቹን በቡድን አስገድዶ መድፈሩን፣ የወሲብ ባርነት መፈጸሙን፣ ትልልቅ ዝርፊያዎች ማካሄዱን እንዲሁም ዜጎችን በጅምላ መግደሉን አስመልክቶ የትግራይ ነዋሪዎች ያቀረቡት መረጃ በገለልተኛ የሰብአዊ መብት ቡድኖችና በጋዜጠኞች ተረጋግጧል። ዘ ዋሽንግተን ፖስት ምን ያክል የኤርትራ ወታደሮች ትግራይ ውስጥ ስለመኖራቸውና ለምን ያክል ጊዜ እንደሚቆዩ አስመልክቶ የጠየቀውን ጥያቄ የኤርትራው ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል መልስ ሳይሰጡበት ቀርተዋል። ዘ ዋሽንግተን ፖስት እንዳረጋገጠው ከሆነ በአድዋ፣ በአክሱምና ሽራሮ ከተሞች እስከ ዛሬ ድረስ የተወሰኑ የኤርትራ ወታደሮች እየተንቀሳቀሱ ይገኛሉ። በተያያዘ ዜና ድምፅ ወያኔ ዛሬ ከሰዓታት በፊት ባወጣው ዘገባ የኤርትራ ሰራዊት ወሮ በያዘው ታህታይ አዲያቦ ወረዳ የምግብና የመድኃኒት ሰብአዊ እርዳታዎች ለሕዝቡ እንዳይደርሱ መከልከሉን ተከትሎ የወረዳው ነዋሪዎች ለማህበራዊና ምጣኔ ሀብታዊ ቀውሶች መዳረጋቸውን ገልጿል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።